በተቻለ መጠን ያው የምንደረድራቸውን መዝሙሮች ብዙ ጊዜ ያው በጥንቃቄ መሆን አለባቸው ማለት ነው። እና መዝሙሮች ስንዘምር የምንዘምራቸውን ዜማውና ድርደራችን እንዲሁም ደግሞ የበገናው ቅኝት ከምንዘምረው መዝሙር ጋር በደንብ መመሳሰል አለበት። ለምሳሌ አንድ ሰው እየዘመረ ግን የሚዘምረው ከቅኝት ወጥቶ ሊሆን ይችላል እና እንዲህ እንዲህ አይነት ነገሮችን በጣም በጥንቃቄ ወስደን መደርደርና መዘመር መቻል አለብን። ተለማምደን በደንብ ረጅም ሰዓት ጊዜ ሰጥተን መለማመድ መቻል አለብን። አለበለዛ ያስነቅፈናል፣ እንዲሁም በገናውንም እንዲጠላ ያደርገዋል። ለራሳችንም ማለት ለራሳችን ራሱ ተመስጦን ሊፈጥርልን አይችልም። ምክንያቱም ለእግዚአብሔርም አንደኛ የተሻለ የተቀደሰ መስዋዕት መቅረብ አለበት። ከዛ በተጨማሪ ደግሞ እኛንም ሊመስጠን አይችልም። በገናው ካልተቃኘ እንዴት አድርጎ እኛን ይመስጠናል? በገናው ሲቃኝ ነው እኛን ወደ ላይ ወደ ሰማይ የሚወስድን። ስለዚህ በተቻለ መጠን ከመዘመራችን፣ ምስጋና ከመጀመራችን በፊት፣ ጸሎት ከመጀመራችን በፊት በገናችንን በደንብ አድርገን ቅኝቱን ማረጋገጥና ማስተካከል አለብን። እኛም እንድንመሰጥ፣ እኛ ስንመሰጥ ነውና የተለያዩ ነገሮች የሚመጣው ማለት ነው። እና በተቻለ መጠን ይህንን እናደርጋለን። ሌላው ዛሬ ይህንን የበገና የግርፍ ድርደራ በተወሰነ ከባለፈው በተጨማሪ የተወሰነ ነገሮችን ለማሳየት እሞክራለሁ። ያ ምንድን ነው? ያው ባለፈው ክፍለ ትምህርት ላይ እንዳያችሁት ጣታችን አቀማመጡ እንደዚህ ነው የሚሆነው። ይሄ እንደምታዩት ይሄ ድርጻ ከእንጨት የተሰራ ነው። በጣም ስለት እንዲኖረው አያስፈልግም። እንዲሁም የምንደረድራቸው ወይም የምንገርፈው አገራረፋችን ደግሞ በመጠኑ ከቅርብ ሆኖ በአንድ መዝሙር ለማሳየት ስለፈለኩ ነውና አንድ ስምሽ ጉልበት ሆኖኝ የሚለውን መዝሙር እየዘመርን እንዴት በዛውም እንደሚገረፍ የተወሰነ ቀረብ አድርጌ ያለሁ ካሜራውን እና በተቻለ መጠን ለመከታተል እንሞክራለን። እግዚአብሔር ከኛ ጋር ይሁን።
ስምሽ ጉልበት ሆኖኝ ወጣሁት ዳገቱን፣ ድንግል ባንቺ ምልጃ አለፍኩት ወጥመዱን። ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱን። አምላክ ቀድሶሻል ከሁሉም አብልጦ፣ ካንቺ ድካሜ ይወገድ ከጥላሽ ስር አርፌ፣ ያላንቺ መድኃኒት ከቶ የለምና፣ ባንቺ ተመገብሁት የሰማዩን መና። ስምሽ ጉልበት ሆኖ ወጣሁት ዳገቱን፣ ድንግል ባንቺ ምልጃ አለፍኩት ወጥመዱን። ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱን።